የዓለማችን ቱጃር ኤሎን መስክ የማህበራዊ ሚዲያ ስሙን ቀየረ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የትራምፕ ቀኝ እጅ የዓለማችን ቁጥር አንድ ባለሀብቱ መስክ የማህበራዊ ሚዲያ ስሙን ወደ ኬኬስ ማክሲመስ ቀየረ። መስክ ገዝቶ ንብረቱ ባደረገው የቀድሞው ትዊተር የአሁኑ ኤክስ ማህበራዊ ገጽ ስሙን ወደ ኬኬስ ማክሲመስ መቀየሩን አስታውቋል። ጉምቱ የቴክኖሎጂ ሰው መስክ የተመራጩ ፕሬዝደንት ዶናልድ ትራምፕ የቅርብ ሰው ነው። ኢሎን መስክ የማህበራዊ ሚዲያ ስሙን ለምን እንደቀየረ እስካሁን ማብራሪያ ባይሰጥም ስሙን ብቻ ሳይሆን profile ፎቶውንም ቀይሯል። ፎቶው ፔፔ ዘ ፍሮግ የተባለ ገጸ ባህሪ ሲሆን በአብዛኛው በአክራሪ ቀኝ ዘመም ፖለቲካ አቀንቃኞች ጥቅም ላይ የሚውል ነው። ኢሎን መስክ ስሙንና ፎቶውን መቀየሩን ተከትሎ የክሪፕቶ ከረንሲው ዓለም የተነቃነቀ ሲሆን meme coin የተባለው ዲጂታል መገበያያ ዋጋ ጣራ ነክቷል። መስክ ማህበራዊ ሚዲያ ላይ በሚሰጣቸው አስተያየቶች ምክንያት የክሪፕቶ ከረንሲ ዋጋ ከፍ ሲል ይህ የመጀመሪያው አይደለም። ነገር ግን መስክ በ meme coin ዋጋ መጨመር ላይ ቀጥተኛ ተሳትፎ ይኑረው አይኑረው ግልጽ አይደለም። ኬኬስ የሚለው ቃል ኬክ ከተሰኘው የላቲን ቃል የተመዘዘ ሲሆን በግርድፍ ትርጉሙ ጮክ ብሎ መሳቅ ነው። ይህ ቃል መጀመሪያ አካባቢ online game በሚጫወቱ ሰዎች ዘንድ ይዘወተር ነበር። አሁን ከቀኝ ዘመም ፖለቲካ አቀንቃኞች ጋር ተያይዟል። ኬክ የሚለው ቃል የጥንታዊው የግብፅ የጨለማ አማላክት የሚውል ሲሆን አማላክቱ በእንቁራሪት ጭንቅላት ይመስላል። ማክሲመስ ደግሞ ግላዲየተር ከተባለው ፊልም የተወሰደ ይመስላል። በዚህ ፊልም ላይ ዋናው ገጸ ባህሪ ስሙ ማክሲመስ ዴሲሚየስ ሜሪዲየስ ነው። የኤክስ፣ የቴስላ የኤሌክትሪክ መኪና አምራች ኩባንያ እና የስፔስኤክስ የጠፈር ምርምር ተቋም ባለቤት ኢሎን መስክ በዓለም ቁጥር አንድ ሀብታም ነው። በደቡብ አፍሪካዋ ፕሪቶሪያ የተወለደው መስክ ፔይፓል የተባለውን የገንዘብ መላላኪያ በአውሮፓውያኑ 2002 ለኢቤይ በ1.5 ቢሊዮን ዶላር መሸጡ ይታወሳል። በጥቅምት 2022 ደግሞ ትዊተር በመባል ይጠራ የነበረውን ማህበራዊ ሚዲያ ገዝቶ ኤክስ በማለት ሰይሞታል። ብሉምበርግ ጋዜጣ እንደሚለው የኢላን መስክ የተጣራ ሀብት 350 ቢሊዮን ዶላር ይደርሳል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።